ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጤና ይስጥልን የአቦል ዜና ቻናል ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። አዲስ አበባ ከተማ ውስጥ የተገነቡ ከ2400 በላይ የጋራ መኖሪያ ቤቶች በዕጣ ሊተላለፉ ነው። በአዲስ አበባ ከተማ 3250 መኖሪያ ቤቶች ሊፈርሱ ነው ተባለ። እንዲሁም ከውጭ ደግሞ የፑቲን ሀገር ሩሲያ እስራኤልን ማስጠንቀቋን የተመለከተ መረጃ ይዘናል። አብራችሁን ቆዩ። በአዲስ አበባ ከተማ 3250 መኖሪያ ቤቶች ሊፈርሱ ነው ተባለ። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይም ከ14,000 በላይ ሰዎችን እንደሚያስነሳ ተመላከተ። ተነሺዎችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግ ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት ሪፖርተር የተመለከተው የዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞችን የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ናቸው። ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞታ የሚነካ ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ማልማት ነፃ እንደሚደረግ ዶክመንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋል። ከዚህ ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላል። 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ለፓርክ ተመድቧል። በተጨማሪም የ parking ቦታዎች፣ ሰባት ያህል ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎች ይገነባሉ። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱንም ሰነዱ ያመለክታል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህንን መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት በ5 ዓመት ውስጥ 99 ቢሊዮን ብር ገቢ ለማግኘት መታቀዱን ዶክመንቱ ያሳያል። ከዚህ በተጨማሪ በዚህ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድና የቢሮ ህንፃና ቤት ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማስገኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎችና ፓርኮች ታቅዷል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ግቢ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚቀየር ዲዛይኑ ያሳያል። የሴጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥ ያደርጋል። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከል ለመገንባት ይውላል። ማዕከሉ ሙዚየም፣ library፣ ባህልና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ወዳለው የዲፕሎማቲክ ማህበረሰብ አገልግሎት ይቀየራል ተብሎ ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥ ሆስፒታልና አዲሱ ቱሞሮ ልዩ የኢኮኖሚ ዞንም ይገኝበታል። በዚህ አካባቢ ከአራት ወለል ህንፃ በታች የሆኑ ህንፃዎች ሁሉም ይፈርሳሉ። የኮሪደር ልማቱን ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክት ጽህፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ እቅድና ልማት ኮሚሽንን ጨምሮ 20 ተቋማት ይሳተፋሉ ተብሏል። ከ2400 በላይ የጋራ መኖሪያ ቤቶች በዕጣ ሊተላለፉ ነው። የመከላከያ ሰራዊት ፋውንዴሽን ያስገነባቸውን የጋራ መኖሪያ ቤቶች በዕጣ እንደሚያስተላልፍ አስታወቀም። የመከላከያ ሰራዊት ፋውንዴሽን ያስገነባቸውን የጋራ መኖሪያ ቤቶች ግንቦት 3 ቀን 2016 ዓ.ም በዕጣ እንደሚያስተላልፍ የፋውንዴሽኑ ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ አስታውቀዋል። የመከላከያ ሰራዊት ፋውንዴሽን 128 ባለ 4 መኝታ፣ 260 ባለ 3 መኝታ፣ 480 ባለ 2 መኝታ፣ 220 ባለ 1 መኝታ በድምሩ 1088 ቤቶችን በቃሊቲ እንዲሁም 128 ባለ 4 መኝታ፣ 120 ባለ 3 መኝታ በድምሩ 248 ቤቶችን በኩይ ፈጬ በአጠቃላይ ድምር 1336 ቤቶችን ግንቦት 3 ቀን 2016 ዓ.ም በዕጣ እንደሚያስተላልፍም ብርጋዴር ጀነራል ደረጀ ገልጸዋል። የመከላከያ ሰራዊት ፋውንዴሽን ምክትል ስራ አስፈጻሚና የቤቶች ግንባታና ማስተላለፍ ኃላፊ ኮሎኔል ታደሰ ጌታቸው በበኩላቸው በዕጣ በሚያስተላልፉት የጋራ መኖሪያ ቤቶች 1125 ከሰራዊቱ የተሰናበቱ፣ 6033 በስራ ላይ ያሉ የሰራዊት አባላት፣ 539 ሲቪል ሰራተኞች በድምሩ 7697 ሰዎች በዕጣ የሚካተቱ መሆኑንም ተናግረዋል። የመከላከያ ሰራዊት ፋውንዴሽን በዕጣ ከሚያስተላልፋቸው ቤቶች በተጨማሪ 440 ቤቶች በመቀሌ፣ 312 ቤቶች በባህር ዳር፣ 232 ቤቶች በአዋሳ በድምሩ 984 ቤቶችን እያስገነባ እንደሚገኝ የገለጹት ኮሎኔል ታደሰ ጌታቸው በአዲስ አበባ ከተማ ላፍቶ ክፍለ ከተማ 1024 የጋራ መኖሪያ ቤቶችን አስገንብቶ ለሰራዊቱ ለማስተላለፍ የመሰረት ድንጋይ መቀመጡንም አስረድተዋል። በ2016 ዓ.ም ጥር ወር ድረስ አራት እርከን የደረሱ ሲኒየር ኮሎኔሎችና ጀነራል መኮንኖች ሙሉ በሙሉ ያለ ዕጣ የጋራ መኖሪያ ቤት ተጠቃሚ እንደሆኑም ተገልጿል። ሩሲያ እስራኤልን አስጠነቀቀች። የሩሲያ የውጭ ጉዳይ ሚኒስትር የእስራኤል ታንኮች ወደ ራፋ ከገቡ በኋላ ዓለም አቀፍ የሰብአዊ ሕግጋትም በጥብቅ ማክበር አለባት ብለዋል። የሚኒስቴሩ ቃል አቀባይ ማሪያ ዛካሮቫ ባደረጉት ንግግር ሩሲያ ወረራውን ከ1 ሚሊዮን በላይ ሰላማዊ ሰዎች ባሉበት አካባቢ እንደ ተጨማሪ አለመረጋጋት አድርጋ ትመለከተዋለች ብለዋል። ስለሆነም የዓለም አቀፍ የሰብአዊ ሕጎችን ድንጋጌዎች በጥብቅ እንዲከተሉ እንጠይቃለን ሲሉ መናገራቸውን የሪአይኤ ኖቮስቲ የሩሲያ መንግስት ዜና ኤጀንሲው ዘግቧል። ሞስኮ አክላ እስካሁን ድረስ በጋዛም ሆነ በሰፊው መካከለኛው ምስራቅ የሰላም እልባት ተስፋ አልታየበትም ብላለች። የኳታር የውጭ ጉዳይ ሚኒስቴር በበኩሉ ዓለም አቀፉ ማህበረሰብ የእስራኤል ጥቃት በራፋ ላይ እንዳያደርስ አሳስቧል። ሚኒስተሩ ባወጣው መግለጫ እስራኤል ሰላማዊ ዜጎችን ከራፋ በግዳጅ ማፈናቀሏ የዓለም አቀፍ ሕጎችን መጣስና የተከበበውን የሰብአዊ ቀውስ የበለጠ እንደሚያባብሰው አስጠንቅቋል። በመግለጫው የእስራኤል ወረራ ኃይሎች በራፋ ግዛት ላይ ያደረሱትን የቦምብ ድብደባ፣ የመሬት መሻገሪያ ወረራና ዜጎችን ከመጠለያና ከመኖሪያ ቤት ማዕከላት ማፈናቀል ስጋትን በከፍተኛ ሁኔታ ያወግዛል ሲል አስታውቋል። ኳታር የከተማዋን ወረራና የዘር ማጥፋት በቁርጠኝነት ለመከላከልና በዓለም አቀፍ ሕግና በዓለም አቀፍ የሰብአዊ ሕግ መሰረት ለሲቪሎች ሙሉ ጥበቃ ለመስጠት አስቸኳይ ዓለም አቀፍ እርምጃን ጠይቃለች። በሌላ በኩል የኦክስፎርድ ዩኒቨርሲቲ ተማሪዎች እስራኤል በጋዛ ላይ የምታደርገውን ጦርነት የዘር ማጥፋት ነው ሲሉ አሳስበዋል። በዩናይትድ ኪንግደም ያሉ ተማሪዎች ከፍልስጤማውያንና ከሌሎች የአሜሪካ ተማሪዎች ጋር በመተባበር በዩኒቨርሲቲ ግቢ ውስጥ ለተቃውሞ ካምፕ አቋቁመዋል። የኦክስፎርድ ዩኒቨርሲቲ ተማሪዎች የእስራኤልን ጦርነት በጋዛ ላይ የዘር ማጥፋት ተብሎ እንዲፈረጅና ከእስራኤል ጋር አጋር ከሆኑ የንግድ ድርጅቶች ዩኒቨርሲቲው እንዲለይ ጠይቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።